የመጣ ነው። ያው ከቢሮ ድረሱልኝ ስንል ስላልደረሰችልን ቀጥታ ወደ ሚዲያ የመጣ ነው። እናንተ ቢያንስ የምታውቁን ነገር ካለ ብትደርሱልን ብለን ነው እና ውድ ኢትዮጵያን ተባበሩን። በጣም አስቸጋሪ ሁኔታ ላይ ነው ያለነው እና በጣም ስቃይ ላይ ነው ያለነው። በተለይ ይህችን ሳምንት በጣም ስቃይ ላይ ነው ያለነው። በፊት እንኳን ያው ትንሽ ስኳር ስላለባቸው እያል ታግሰን ነበር፣ ግን አሁን ከትዕግስት በላይ ሆኗል እና ሴትዮዋንም ልጅቷንም ቢሮዋን ቀይርን ብንላት እና ያስወጭን ብንላት ልሰማ አልቻለችም። ዛሬ አሁን ኦንላይን ተቀምጣ ቦተም ላይ እየደወልኩላት፣ ምክንያቱም መስመሬ ተቆርጧል፣ መስመሬን ቆርጠውታል እንትን እያልኳት ይሄው record አድርጌላት ልመልስ አልቻለችም። እና ስለዚህ እኔ አላቅም፣ ቢያንስ እኔ ከሴትዮዋ ጋር እየተመካከረች እና አሰቃያቸው ያለች ነው የመሰለኝ በዚህን ጉዳይ ማለት ነው። ምክንያቱም ከእሷ ጋር ከፍታባት መጀመሪያ እሷን ነበር የጠመደቻት። ጓደኛዬ ናት፣ ከአንድ ቢሮ ነው የመጣ ነው አብረን ማለት ነው። እና እሷን ነበረ መጀመሪያ ስታሰቃያት የነበረችው እና እባክሽንስ መልሰሽ አትውሰጃት እያልኩ ሴትዮዋን ስለምናን ነበረ እና አሁን ላይ ደግሞ በእኔ ላይ ተነስታለች። ስለዚህ አሁን በጣም አስቸጋሪ ሁኔታ ላይ ያለ ነው። ምክንያቱም ምግብ እየደፉብን ላያችን ላይ ብርጭቆ እየሰበሩብን ፊት ለፊታችን እንግዲህ ዘይት እያፈሰሱ እንግዲህ ፈጣሪ ይመስገን ግን እኛ ጋር ምንም አልደረሰም እስካሁን። ያው ምድር ላይ ነው የሚያደርጉት ይሄን ነገር። ግን ዛሬ ፈጣሪ ነው አለልኝ። ሰሀን ልሰብርብኝ እግሬ ላይ ኮምቼ ነው ያለፍኳት እና እዚህን ድረስ ነው ያለ ነው። እባካችሁ ድረሱልን። ልጅቷም የደረሰባትን ችግር ትናገር። ሁለተኛ ቤቷ ነው፣ ተናገር።
ሰላም ሰላም፣ ውድ ኢትዮጵያን ባላችሁበት ሰላም ይብዛላችሁ እና በጣም ችግር ላይ ነው ያለ ነው። ስሜ ታገሰች ጥላሁን ይባላሉ። ቀበሌ ገጋና ቀበሌ ነው። ወረዳ ሶሮ ወረዳ ነው። በቃ በጣም ችግር ውስጥ ነው ያለ ነው። አሁን በቃ ሲሞት ከዚህ ቤት መውጣት አለብን። በጣም ስቃይ ውስጥ ነው። ቢሮ ራሱ መልሱን አልመለሰችም። አወረኑ ሰምታ ዝም ነው የምትለው። ሴትዮዋም ልጅቷም ተነስታ በቃ ቤት ውስጥ በጣም እያሰቃዩ ስለሆነ ድረሱልኝ፣ ድረሱልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን። እንግዲህ እነዚህ ሁለት እህቶቻችን ውድ ኢትዮጵያውያን ድረሱልን እያሉ ነው። እንግዲህ እኛ ኢትዮጵያውያን ስደተኞች አብዛኛው በተለይ አሁን ላይ ጠለብ የሚመጡ በዱባይም በሳውዲም እየተሰቃዩ ነው ያሉት። ምክንያቱም አንደኛ ደሞዝ በአግባብ አይሰጧቸውም፣ ምግብ በአግባብ አይሰጧቸውም። 24 ሰዓት ደግሞ ጉልበታቸውን መበዝበዝ ነው። ሀታ ወደ ኤምባሲ ሲወስዷቸው ኤምባሲዎች ምንድን ነው የሚያደርጉት? ከመክተብ ላይ ሲወስዷቸው እኔ የገዛ ዘመዴን አሁንም ከአንድ የሁለቴ እኔ ዘመዶች እንደዚህ ስለሆኑ ነው ማለት ነው። እነሱ ጋር ይመካከሩና አረቦቹ ጋር ይመካከሩና የእኛን የራሳቸውን ዜጋ ነው የሚያሰቃዩት። ሂጃባሽ ስሪ፣ ለምን መጣሽ? ልትሰሪ እኮ ነው የመጣሽው፣ ለምንድን ነው እንደዚህ የምታደርግ? በቃ አይረዱም፣ ወላሂ ምንም አይረዷቸውም። ሀታ አሁን ደግሞ ምንድነው ማድረግ የጀመሩት? ብር ይሰጡና ብሩን ፎቶ አስይዘው ያነሷቸዋል። ፎቶ አስይዘው ካነሱ በኋላ መልሰው ይወስዱባቸዋል ያንን ብር ማለት ነው። ከዛ ያንን ብር ይወስዱባቸውና ብር ስጭን ስትባል ሰተንሽ የለም ወይ ኤምባሲ ጋር ስትወስድ ይሄው ለመረጃ የሚሆን ፎቶ አንስቼ አስቀምጨዋለሁ ትላለች። እና አብዛኛው እህቶቻችን እንደዚህ እያሉ እየተሸወዱ ነው። እና አብዛኞቹ እባካችሁ እህቶቻችሁን ብር ከሰጧቸው በኋላ ፎቶ አይነሱ፣ እምቢ ይበሏቸው። ብራቸውን ደግሞ በቃ 2 ወር፣ 3 ወር፣ 4 ወር እስከሚሆን ድረስ ዝም አይበሉ። እንደዚህ ሆኖ መፍትሄ ካጡ ግዴታ ወደ ሀገራቸው መሄድ ነው። ምክንያቱም አንድ ሰው ሰርቶ ለፍቶ ደክሞ ብሩን ካልሰጠ ላቡን ካላገኘ መፍትሄው ምንድን ነው? ጉልበትም ተበዝብዞ የታሰበውም አላማ ግብ ሳይመታ እነሱም ተንገላተው ጉልበታቸውም ጨርሰው መልሰው እንደገና እድሜያቸውንም ጨርሰው ብዙ ነገር ነው የሚያጡት። ምክንያቱም በአሁኑ ሰዓት ላይ አብዛኛው ስደተኛ ከስንት አንድ ነው እንጂ እየተራበ እንቅልፍ እያጣ እየተሰቃየ ነው የሚሰራው። ድሮ ደህና ነበሩ፣ ያዝኑ ነበረ። እኔ በቃ በየሄድንበት ሌላ ቀርቶ ደሞዝ ቀርቶ ስጦታቸው ራሱ በቃ ተደስተው ነበር የሚያሰሩት። አሁን ግን ሱብሃናላህ ጫና እያደረጉ ነው የሚያሰሩት በቃ።
ምግብ ለራሳቸው በልተው እኛን ዝም ይላሉ። እንደውም ኃላፊነት የለንም ይላሉ። አሁን ላይ ጠለው የሚመጡት ብዙ እህቶቻችን ምግብ በራሳቸው ገዝተው ነው የሚበሉት። ይሄ ዋይፋይ ነገር ምናምን እንደዚህ በራሳቸው የሚጠቀሙት። ዋይፋይ እያላቸው ራሱ ምንድን ነው የሚያደርጉት? ከደመወዛችሁ እንቆርጣለን ያለበለዚያ እናስርላችሁም ይላሉ። ሱብሃንአላህ። ያ ዋይፋይ እኮ የሚሞሉት 24 ሰዓት መፍትሄ ነው፣ ለልጆቻቸውም ለእነሱም የሚጠቀሙት ነው። ግን ከነሱ ለመጠቀም ብራቸውን ለመቁረጥ በቃ ያለ ደሞዝ ለማስቀረት ከነሱ እንቁረጥ ይላሉ። እና አንዲት እህታችን ምንድን ነው ያደረገቻት ሴትየቱ? ዋይፋይ አስርልሻለሁ ግን በወር በወር 200-200 ብር ከአንቺ ቆርጣለሁ ነው ያለቻት። ተመልከቱ። ዋይፋው እኮ 150 140 ነው። የጋራ እንኳን እናድርግ አላለችም። እነሱም እየተጠቀሙ እሷንም እየቆረጠችባት መጨረሻ ላይ በቃ ምን ይሰራልኛል እንደዚህ ሁኜ እየሰራውኝ ብላ የምግብም ስለሚቆረጥባት 500 ሪያል ነው የሚደርሳት፣ ወደ ሀገሯ ገባች። እና እባካችሁ ውድ ኢትዮጵያውያን ኤምባሲ ላይ መክተብ ላይ የምትሰሩ ለወገናችሁ ሁኑ፣ ለእህቶቻችሁ ሁኑ። የሰው ሀገር ዜጋ ለእናንተ ነገ እናንተ ራሱ አንድ ነገር ብትሆኑ እኮ የሀገራችሁ ዜጋ የሀገራችሁ እህት ወንድሞቻችሁ ናችሁ ከጎናችሁ የሚቆሙት እንጂ ብትታመሙ መንገድ ላይ ብትወድቁ መቼም ዱንያ ደያራ ናት፣ ትዞራለች። ዛሬ እናንተ ስልጣን ላይ ሆናችሁ ከሆነ ነገ የምትወርዱበት ነገ ወርዳችሁ ልመና የምትገቡበት ሰዓት ይመጣል። ስለዚህ ዱንያ ትዞራለች። ዛሬ በስልጣን ላይ ያለው ነገ ከስልጣን ወርዶ ለማኝ ሆኖ ወይንም በሽተኛ ሆኖ ወይም የሆነ ነገር ሆኖ ታገኙታላችሁ። ግን በዚህ መካከል መልካም የሰራ መልካምነቱ አላህ አግዞት ጥሩ ሊሆንለት ይችላል። ግን እንደዚህ እያላችሁ የገዛ እህቶቻችሁን እንዲመቷቸው እያደረጋችሁ እናንተ ኤምባሲ የላችሁም መክተብ ብትሄዱ የምታመጡት ነገር የለም ነው የምንባለው። እውነታቸውን ነው። መክተብ ላይ ሲሄዱ እነሱ ተመካክረው የራሳቸውን ዜጋ የራሳቸውን እህት የራሳቸውን ወገን የሚመቱ አሉ። ሄደሽ ካልሰራሽ የሚሉ ቀድመው ገብተው ደግሞ በደል የሚናገሩት እነሱ ናቸው። ኃላፊዎቹ መዳም የተባሉት የእኛን አይሰሟቸውም። የእኛን በኋላ ይገባሉ። አንቺ ምን አባሽ ብለው በጥፊ በእርግጫ ይመታሉ። እና የገዛ እህታችሁን ወገናችሁን አታሰቃዩ። እነዚህን እህቶች አሁን ድረሱላቸው፣ ስልክ አንሱላቸው። ከሚሞቱ ከሞቱ በኋላ ወይኔ ወይኔ ከማለት ከማዘን ከንፈር ከመምጠጥ እባካችሁ ስልክ አንስታችሁ መፍትሄ ስጧቸው። የሚቀይሩም ከሆነ ወደ ሀገር የሚሳፈሩ ከሆነ መፍትሄ ስጧቸው። አያሳዝኗችሁም? የምንመጣው እኮ እናት አባትን ለመርዳት ራሳችንን ለመቀየር ነው እንጂ መቼም የምንበላ የምንጠጣው አተን አይደለም። ሀገራችን ላይ አልሐምዱሊላ።